ምን ያህል በሳል ናችሁ? ብስለትስ ምንድን ነው? በዛሬ ቪዲዮዬ አንድ ሰው ከህፃንነት ወይም ከልጅነት ወደ ብስለት መሸጋገሩን የሚያመለክቱ 10 ምልክቶችን እናወራለን። ራሳችሁ ላይ ስንቱን ምልክት እንዳገኛችሁና ከ10ሩ ስንት እንዳገኛችሁ በ comment ላይ ጻፉልኝ። እንደ እድሜ መሆን ምንድን ነው? ብስለትስ ከእድሜ ጋር ይገናኛል? በእርግጥ ብስለት ከእድሜ ጋር ሙሉ ለሙሉ አይገናኝም ማለት ባንችልም፣ ነገር ግን የእድሜ ጉዳይ አይደለም። ምክንያቱም ከእድሜ በላይ የሆነ ህፃንና ብዙ የሚቀረው ትልቅ ሰው ስላለ። ብስለት እውቀት ወይም የትምህርት ደረጃ አይደለም። ብስለት በቀጥታ ከ emotional intelligence ወይም ከስሜት ብልህነት ጋር ተያይዞ ሊቀርብ የሚችል ርዕስ ነው። ብስለት የአእምሮ፣ የስሜት፣ የመንፈሳዊ ህይወት የሁለንተናዊ ሚዛናዊ እድገት ነው። በተጨማሪም ብስለት ራስንና ሌሎችን የምናስተናግድበት መንገድ ነው። የአስተሳሰብና የባህሪ ጉዳይ ነው። አንድ እውነት ግን አለ። ብስለት በእድሜ ተጽዕኖ ስር ይወድቃል። እንደ እድሜ ያልሆነውን ህፃን ብንተወው እንኳ እንደ እድሜ ያልሆነውን ትልቅ ሰው ግን እድሜ የሚጠይቀው ብስለት ባለማሟላቱ በህይወቱ፣ በቤተሰቡ፣ በትዳር አጋሩ፣ በልጆቹ፣ በሚመራው የዕለት ተዕለት ኑሮ እንቅስቃሴ ለመምራት የማይበቃ ወይም እምነት የማይጣልበት ሆኖ ይገኛል። ታዲያ አንድ ሰው ከህፃን ወይም ከልጅነት አስተሳሰብ ወደ ብስለት መሸጋገሩን የሚጠቁሙ ባህሪዎች ምንድን ናቸው? በዚህ ቪዲዮ አንድ ሰው ከልጅነት አስተሳሰብ ወጥቶ ወደ ብስለት ሲሸጋገር የሚስተዋሉትን 10 ምልክቶችን እናወራለን። የእናንተ like ማድረግ ቪዲዮዬ ለብዙዎች እንዲደርስ ስለሚረዳ በሳል ከሆናችሁ like በማድረግ ይጀምሩ። አብዛኞቻችሁ ደግሞ subscribe ሳታደርጉ ነው የምታዩት። ይህ ለኛ ዋጋ ስላለው subscribe በማድረግ የእናንተን ህይወት የሚመራውን መሪ ቻናልን ይቀላቀሉ። አንድ ሰው ከህፃንነት ወይም ከልጅነት ወደ ብስለት ደረጃ ተሸጋገረ ስንል በዋነኝነት በአስተሳሰብና በአመለካከት ላይ ለውጥ መታየት ጀምሯል እያልን ነው። ይህም በስሜቱ ላይ ተጽዕኖ ስለሚኖረው በባህሪው ላይ የሚስተዋሉ ለየት ያሉ ከዚህ ቀደም የማያረጋቸው ነገር ግን በጊዜ ሂደት አውቆም ሆነ ሳያውቀው በራሱ ላይ የሚታዩ የባህሪ ለውጦች ናቸው። ወደ እነዚህ ለውጦች ስንገባ ከ10 የመብሰል ምልክቶች መካከል አንደኛ፣ ልዩነትን ማክበር። በሳል ሰው ከምንም በላይ ሰዎች ላይ ጫና መፍጠር ወይም የራሱን ነገር እንዲቀበሉ አያስገድድም ወይም መመሳሰል ግዴታ ነው ብሎ አያምንም። በልዩነት ያምናል። ልዩነት ውበት መሆኑን፣ ህይወት የማትሰለች በልዩነት የመኖራችን ምክንያት መሆኑን ተረድቷል። እንደዚህ አይነት ሰው በልዩነት ውስጥ ያለውን ውበት ፈላጊ ነው። አንድ ሰዓሊ በልዩ ልዩ ቀለማት እንደሚያጌጠው ሁሉ አንድ ቀለም ብቻውን ስዕል ሊያስውበ እንደማይችለው ሁሉ ልዩነትም እንደ ቀለሙ ልዩነት ወደ ውበት ለመቀየር የሚተጋ ሰው ነው። የራሱን ሀሳብ ከማይቀበሉ ሰዎች ጋር ጦርነትን አይፈጥርም። አቋሙን ባይቀይርም እንኳ ድንበራቸውን አይነካም። ይህ ከመብሰል ምልክቶች አንዱ የሆነው ባህሪ አገራችን ትልቅ ባልናቸው ፕሮፌሰርና ዶክተሮች ላይ አለመንጸባረቁ ብስለት የትምህርትና የእድሜ ጉዳይ አለመሆኑን ቁልጭ አድርጎ ያሳየናል። በዛው መጠን እዚህ ጋር ለማሳሰብ የምወደው ካላዋቂዎች ክፋት ይልቅ የአዋቂዎች ዝምታ ብዙ ይጎዳናል። በሀገራችን የምናየው ይህንኑ ነው። በሳል ሰዎች ዝም በማለታቸው ምክንያት ምድራችን ያልበሰሉ ሰዎች መድረክ መሆኑ ያሳዝናል። ልዩነትን ማክበርና መቀበል ነገርን ለማረጋጋት የምንወስደው መፍትሄ ሳይሆን የበሰሉና የሰለጠኑ ዜጎች መገለጫ ነው። በመሆኑም ይህ ምልክት ካለባችሁ ልዩነትን አምኖ መቀበል የምትችሉ ከሆነ ከብስለት ምልክቶች ውስጥ አንደኛውን አሟልታችኋል ማለት ነው። ሁለተኛ፣ የተቆጠበ ንግግር ወይም ብዙ በማውራት አለመደሰት ነው። ይህ ከጊዜ ጋር አንዳንዴም ከትላልቅ ገጠመኞች፣ ከሀዘን፣ ከደስታ ከመሳሰሉ ከተለያዩ ሁኔታዎች ወይም ነገሮችን በጥልቀት ከመመርመር ጋር ተያይዞ ሊከሰት የሚችል ልዩ ባህሪ ነው። የሰው ልጅ ደስታንና እርካታን ፈልጎ ወይም በምድር ላይ አዲስ የማይጠገብ ነገር ፈልጎ ፈልጎ ማግኘት ሲያቅተው ሁሉም ነገር የተደረገና የሚደረግ እየተደረገ ያለ እንደሆነ ሲረዳ በትንሹም ስሜቱን በዝምታ ያንጸባርቃል። ይህ ባህሪ ማስተዋልን ወይም ነገሮችን በጥልቀት መረዳትን ወይም ከራስ ጋር ረጅም ጊዜ ማሳለፍን ያመለክታል። ብዙውን ጊዜ እንደዚህ አይነት ሰው የሚታወቀው በተቆጠበ ንግግር ነው። አንድ ነገር መሆን ካለበት እንደሚሆን፣ መሆን ከሌለበት ደግሞ እንደማይሆን ቀድሞ የተረዳ ሰው ነው። በወሬና በብዙ ማስረዳት ምክንያት የሚለወጥ ነገር እንዳሌለ ቀድሞ ተረድቷል። ስለዚህ ስለ ራሱም ሆነ ስለሚፈልገው ነገር በየትኛውም አቅጣጫ ከልክ ባለፈ።
በብዙ ንግግር ሲያስረዳ አይስተዋልም። በሌላ ጎኑ ደግሞ ይህ ሰው የዝምታ ኃይልን ወይም በመናገር ውስጥ ያለውን አቅም ማጣት፣ በሰዎች ፊት ክብርን ማጣት የመሳሰሉ ከብዙ መናገር የሚመጡ ስህተቶችን የተረዳ ሰው ማለት እንችላለን። በመሆኑም ከብዙ ንግግር የሚፈጠረውን ስህተት ተገንዝቦ በጥቂት ቃላትና በግልጽ ቋንቋ በውስጡ ያለውን ሀሳብ በተመጠነ ቃላት መግለጽ የሚችል ሰው ነው ማለት እንችላለን። ይህ ባህሪ የሚስተዋልባችሁ ከሆነ ከመብሰል ምልክቶች ውስጥ ሁለተኛውን አሟልታችኋል ማለት ነው። ሶስተኛ፣ በቀላሉ አይፈርዱም። በሳል ሰዎች ነገሮችን የማስተዋል ወይም በጥበብ የመመርመር ችሎታቸው ከማንም ሰው ይልቅ ላቅ ያለ፣ ከፍ ያለ ነው። በዚህ ችሎታቸው ምክንያት የሰዎችን ችግር መረዳት ይችላሉ። በማንም ላይ አይፈርዱም። በሳል ሰው አትፍረድ ይፈረድብሃል በሚለው ሕግ ነው የሚንቀሳቀሱት። ኮሽ ባለ ቁጥር በወሬና በሐሜት ሁሉ ላይ እየተሳተፉ ጣታቸውን በሌሎች ላይ እየቀሰሩ ሰዎችን ሲኮንኑ፣ በድካምና በስንፍናቸው ላይ ሲዘባበቱ አይታዩም። ይልቁኑ ነገሮች ሁሉ ላይ ይህንን ስለምን አደረጉ ብሎ ይጠይቃል። የበዳይንም የተበዳይንም ቃል ያለ ጽንፈኝነት ያዳምጣሉ። ፍትሃዊ ናቸው። ፍትሃዊነታቸው ባለመፍረድ ነው። ይልቁኑ በነገሮች ሁሉ ላይ ይህንን ስለምን አደረጉ ብሎ ይጠይቃል። የበዳይንም የተበዳይንም ቃል ያለ ጽንፈኝነት ያዳምጣሉ። ፍትሃዊ ናቸው። ፍትሃዊነታቸውም ባለመፍረድ ነው። በሰው ጫማ ልክ መግባት እንደማይችል ጠንቅቀው ስለሚያውቁ ራሳቸውን አያመጻድቁም፣ ሌሎችንም አይነኩም። ለመረዳት እና ለመርዳት የሚችሉትን ያደርጋሉ። በሳል ሰው የማይፈርድበት ሌላኛው ዋነኛው ምክንያት በዚህች ዓለም የሚከናወነው ሁሉም ነገር መደረግ የሚችል እንደሆነ ስለተገነዘበ ነው። ዓለምን በጥልቀት ይፈትሻሉ፣ ይመረምራሉ። በተጨማሪም ሰው ሰው ስለሆነ ይሳሳታል፣ ልክም ይሆናል፣ ያጠፋል፣ ደግሞም ያበጃል፣ ይጸድቃል፣ ደግሞም ይኮነናል። በቃ ይህ የሰውነት ጸባይ ነው። ሁሉም ሰው በተገለጠና ባልተገለጠው ጥፋት መካከል ይለያል እንጂ ሁሉም ድካም አለው። ሁሉም ሊያወራው የማይፈልገው ያለፈ በደል አለው። ሁሉም ሰው ኃጢአተኛ ነው። ስለዚህ በሳል ሰው ይህንን በመረዳት በማንም ላይ የፍርድ ጣቱን ሲጠቁም አይታይም። ይህ ባህሪ ካለባችሁ ከበሳል ሰው ምልክቶች ሶስተኛውን አሟልታችኋል ማለት ነው። አራተኛ፣ ፍቅርን በግድ አያደርጉም። ፍቅር ስሜት እንጂ የምክንያት ሰበብ ድርደራ እንዳልሆነ ጠንቅቀው ያውቃሉ። ሲወዱም ሆነ ሲወደዱ ፍቅር በግድ ሊሆን እንደማይችል ተገንዝበዋል። ስለዚህ ከከንቱ ድካምና ልፋት ራሱን የጠበቀ ነው። በሳል ሰው ፍቅርን በፍቃድ ላይ ብቻ ይመሰርተዋል። ማፍቀር መታደል ነው። ያፈቀሩትን የራስ ማድረግ እንዲሁ። ግን ማፍቀርና ያፈቀሩትን የራስ ማድረግ መካከል ሰፊ ገደል አለ። ያም ፍቃድ ይባላል። ለዚህ ፍቃድ ለሚለው ገደል ደግሞ ድልድዩ የተፈቃሪ ሰው ፍቃድ ይሆናል። የብዙዎቻችን ችግር ይህ ነው። የወደድነውን የራስ ለማድረግ የሚከፈለው መስዋዕትነት። በሳል ሰው ግን ይህንን አያረግም። ምክንያቱም ራስ ወዳድ አይደሉም። የራሱን ስሜት የራሱን ፍቃድ ብቻ የሚከተል ሰው አይደለም። ለዚህም ነፃ የሆነ ማሰብ፣ ማስተዋል፣ መመርመርን ጠንቅቆ ያውቅበታል። ስሜቱን ይቆጣጠራል፣ እንዲሁ ራሱን ይገዛል። ይህ ባህሪ ካለባችሁ ከበሳል ሰው ምልክቶች አራተኛውን አሟልታችኋል ማለት ነው። አምስተኛ፣ ጸብን በዝምታ ያሳልፋል። በሳል ሰው ጸብን በሕይወቱ አይጋብዝም። የማሳለፍን ጥበብ ተክኖበታል። ነገሮችን በዝምታ ያልፋቸዋል። ሁሉን ችሎ ማሳለፍን ያውቃል። ስሜታዊ አይደለም። ራሱን ይቆጣጠራል። ስለዚህ ጸብ ወይም ጥል ሲፈጠር ምክንያታዊ እንጂ የፈለገውን አያደርግም። ከጸብ ይሸሻል፣ ቢገጥመው ያሳልፋል። የተሳዳቢን ስድብ ችሎ፣ ያለአዋቂዎችን ንግግር ችሎ፣ እሱ ግን በጥበብ በማስተዋል ጸብ ቢፈጠር የሚያስከትለውን ጉዳት በሱም በተጣዩም ሕይወት ላይ የሚኖረውን ተጽዕኖ ብሎም የሚያስከትለውን አይሽሬ ቁስል ምህረት ቢኖር እንኳ ስለማይጠፋው ጠባሳ ሲል ሁሉን ይታገሳል። ሰፊ ልብ አለው። ትከሻው ደንዳና ነው። ከፊት ከሚቀርብለት ጸብ ይልቅ በጸቡ የሚጎዱትን ኃላፊነት የወሰደባቸውን ቤተሰቡን፣ ልጅ ካለው ልጁን፣ ሚስት ካለው ሚስቱን፣ ብቻውን ከሆነ የሚወዱትን ያስባል። በሱ ድንገተኛ ስሜታዊነት ምክንያት ዋጋ ስለሚያስከፍላቸው፣ ስለነዛ እሱን ስለሚወዱት፣ ስለነሱ ግድ ስለሚላቸው ሰዎች ያስባል። ስለዚህ ማሳለፍን ይመርጣል። ውሳኔው ከባድ ቢሆንም ራሱን ይገዛል። ይህ ሰው ለኃላፊነት ብቁ ነው። የበሰለ ጭንቅላት አለው ማለት እንችላለን። እንግዲህ ይህ ባህሪ እናንተ ላይ ከተንጸባረቀ እናንተ ከበሳል ሰዎች መካከል አምስተኛውን አሟልታችኋል ማለት ነው። ስድስተኛ ደረጃ፣ የይቅርታ ልብ። የበሳል ሰው ዋነኛው መገለጫ ይቅር ባይነቱ ነው። ይቅር ባይነት ስንል ነገ ያ ሰው ያን በደል ሲበድል የቀደመውን እያስታወሱ እያወሩ ማሸማቀቅ ሳይሆን ከልብ የሆነ ይቅርታ ነው። ይቅርታ የታላቅና የበሳል ሰው መገለጫ ነው። ይቅርታ መሸነፍ አይደለም፣ ይቅርታ ማሸነፍ ነው። ይቅር ላይባል የሚችል ምንም በደል የለም። እዚህ ጋር አንድ ማሳሰብ የምፈልገው ይቅርታ ለአንዳንድ ሰዎች ወደ ነበረው መመለስ ሊመስል ይችላል። ይህ እንደ በደሉ ይወሰናል። በደሉ ከባድ ከነበረ ከይቅርታ በኋላ ከዛ ሰው ጋር እንደነበራችሁ መሆን ግዴታ አይደለም። ምክንያቱም በቃ የእናንተ ገደብ ሊጠበቅ ይገባል። የተሰጣችሁ መብት እስካለ ድረስ የእናንተ ግዴታ ከልብ የሆነ ይቅርታ ብቻ ነው። ከዛ በፊት ጓደኛ ከነበራችሁ ድጋሚ ጓደኛ መሆን አይጠበቅባችሁም። በቃ ግን ንጹህ ይቅርታ። ምክንያቱም ሰው ህይወቱ ላይ ማስቀመጥ የሚፈልገው ሰው መምረጥም መወሰንም ያለበት ያው ራሱ ሰው ነው። የይቅርታ ግዴታ ውስጥ ሆናችሁ በይሉኝታ የማትፈልጉትን ህይወት መቀጠል የለባችሁም። ከዱርዬ ከሚያበላሽ ሰው ጋር እንደማትውሉት ሁሉ ከበደላችሁ ሰው ጋር እንደገና አለማዋል ትችላላችሁ። እንዳይደገም መራቅ ትችላላችሁ። ምክንያቱም ይቅርታ ስናደርግ መተው እንጂ መርሳት ስለማንችል። ስለዚህ ንጹህ የይቅርታ ልብ ካላችሁ ከበሳል ሰው ምልክቶች መካከል ስድስተኛውን አሟልታችኋል ማለት ነው። ሰባተኛ ደረጃ፣ ከጭፈራ ይልቅ እንቅልፍን ይመርጣሉ። ከጭፈራ ከመዝናናት ይልቅ እንቅልፍ የተሻለ መሆኑን ይረዳሉ። ይህ ራስን እያጨናነቁ ወይም እየፈለጉ አለማድረግን አይደለም። ነገር ግን በሳል ሰዎች ለዓለም ባላቸው መረዳት ምክንያት ጓደኞቻቸው እንውጣ፣ እንዝናና፣ እንጨፍር፣ እንደሰት በሚሏቸው ጊዜ እነርሱ ግን ከዛ በመቅረት በእረፍት ጊዜያቸው ጥሩ እንቅልፍን ለሰውነታቸው ይመግባሉ። ይህንን ሲያደርጉ በብዙ መንገድ ልንረዳው እንችላለን። አንደኛ፣ ቅድም እንዳልኩት ለዓለም ባላቸው ንጹህ ከጽንፈኝነት በጸዳ አእምሮ በሚያዩበት ጊዜ ከነዚህ ነገሮች ጀርባ ስላለው ክብር ማጣት፣ በርካሽ ቦታ መገኘት፣ ራሳቸውን ከማይመጥን ሰፈር ማራቅ፣ በተጨማሪም ደግሞ በተጣራ ሁኔታ ትርፍና ኪሳራቸውን አስልተው ለመዝናናት የሚያወጡት ጉልበት ከገንዘብና ጊዜ ይልቅ በነፃ የተሰጣቸውን እንቅልፍ አሊያም ከራሳቸው ጋር ማሳለፍን ምርጫ ያደርጋሉ። ይህ ጥልቀት የሚያስፈልገው መረዳት እንጂ ከላይ ከላይ ካየነው ህይወትን አሰልቺ ማድረግ ይመስላል። ነገር ግን በሳል ሰዎች ይህንን ሲያደርጉ ምንም አይነት ሀዘን፣ ጸጸትም ሆነ ተገደው እንዳልሆነ እና በምርጫቸው ከሚዝናኑት ሰዎች በላይ ደስተኛ መሆናቸውን ስትመለከቱ እነዚህ ሰዎች አንድ የተለየ ነገር እንደገባቸው ትረዳላችሁ። ይህም ስሜታቸውን መግዛትና መረጋጋትን በተሻለ ሁኔታ ችለውበታል ማለት ነው። ስለዚህ እንደዚህ አይነት ሰው ለጓደኝነትም ሆነ ለትዳር ለየትኛውም ኃላፊነት የሚታመኑ ሰው ነው። ቤተሰቦቹም በእርሱ ደስተኛ ናቸው። በተጨማሪም መልካም ስምንም በሰፈሩ የገነባ ሰው ነው። ይህ ባህሪ ካለባችሁ ከ10 የብስለት ምልክቶች መካከል ሰባተኛውን አሟልታችኋል ማለት ነው። ስምንተኛ ደረጃ፣ የልብ ስብራትን መቀበል ይችላል። በሳል ሰው ስንል ያው ሰው ነው። የሚገጥመው ችግር፣ የሚጋፈጠው መከራ አለ። ልክ እንደ ሰው ይካዳል፣ ይከስራል፣ ነገሮችም ይበላሹበታል። በዚህ ጊዜ ውስጥ የልብ ስብራትን ይቀበላል። ይህ ማለት በቃ ሰውነቱን ያረጋግጥለታል ማለት ነው። ግን በሳል ሰው የልብ ስብራትን መቋቋም ይችላል። ዳግም እንዳይነሳ አድርገው አያፈራርሱትም። ወድቆ አዋራውን አራግፎ ቢመቱትም ተቋቁሞ ይነሳል። በቃ በማይቻል የሚመስል ሁኔታ ውስጥ ሲያልፍ የልብ ስብራትን ይቀበላል፣ ይቋቋማል። ምንም አይንካኝ አይልም። ፈሪ አይደለም። በሚወስዳቸው ውሳኔዎች፣ በህይወት ውስጥ በሚጋፈጣቸው risk ኦች ውስጥ ብዙ ነገርን ይጋፈጣል። ልቡ ይሰበራል፣ ነገር ግን ይቋቋማል። ይህ ባህሪ ካለባችሁ ከበሳል ሰው ምልክቶች ውስጥ ስምንተኛውን አሟልታችኋል ማለት ነው።
ዘጠነኛ ደረጃ፣ የተከፈተ አእምሮ። የበሳል ሰው መገለጫ ከሆኑት መካከል ዋነኛው የተከፈተ አእምሮ ነው። የፈጠራ ችሎታቸው ነው። ይህ በሳል ሰዎች ከላይ ላነሳናቸው ባህሪ ሁሉ አንደኛ ባህሪ ነው። በሚያስደንቅ ሁኔታ በሳል ሰዎች ከማህበረሰቡ፣ ከቤተሰቡ፣ ከሁሉም ነገር ነፃ በሆነ ተጽዕኖ በሌለበት መልኩ ማሰብን መቻላቸው ነው። የተከፈተ አእምሮ አላቸው። በነፃነት ከሳጥን ውጪ ያስባሉ። አዲስ ነገር ለመሞከር አይፈሩም። Risk መውሰድን ይችላሉ። በሳል ሰዎች በዚህ በነፃ አእምሯቸው ዓለምን አብጠርጥረው ይፈትሻሉ። የህይወትንም ትርጉም ለምንና እንዴት እንደመጡ ይጠይቃሉ። በነፃነት ይመረምራሉ። ለመማር ለማወቅ ክፍት ናቸው። በዚህ ምድር ሀሳብ ተለዋዋጭ ነው። ግትር አይደሉም። ካሳመናቸውና ልክ ከሆነ ሀሳብን መቀየር መሸነፍ መስሎ አይታያቸውም። የተማሪነት ልብ አላቸው። ሁሌም ከሚያውቁት የማያውቁት እንደሚበልጥ የተረዱ ናቸው። ከበሳል ሰዎች አንዱ ሰው እንዲህ ብሏል፣ እኔ የማውቀው አለማወቄን ነው። አልበርት አንስታይን እንኳ በንግግሩ እንዲህ ሲል ተደምጧል። እኔ ምንም የተለየ ብቃትና ችሎታ የለኝም። እኔ ያለኝ ታላቅ የማወቅ ጉጉት ብቻ ነው ብሎ ተናግሯል። ታዲያ በአጭሩ አማርኛ ታላላቅ ሰዎች እንኳ ታላቅ ያደረጋቸው የተከፈተ ልብ፣ ለመማር የተዘጋጀ ክፍት የሆነ አእምሮ ስላላቸው ነው። የድንቁርና ዋናው መንስኤ የተዘጋ አእምሮ ነው። ጠባብና ውስን፣ ከሚያውቁት ውጪ ለመጨመር የማይፈልግ፣ ሁሌም የሚያውቅ የሚመስለው ያ ሰው ነው መሀይም። የተከፈተ አእምሮ ካላችሁ ሁሌም እራሳችሁን እያሻሻላችሁ ትገኛላችሁ። የተዘጋ አእምሮ ካላቸው ፕሮፌሰር ጨረስኩ ብሎ ከተቀመጠው ምንም ያልተማረው ነገር ግን የተከፈተ አእምሮ ያለው አንድ ግለሰብ ከፕሮፌሰሩ የተሻለ የኑሮና የህይወት መሻሻልና ጥልቅ የሆነ እውቀት ውስጥ ታገኙታላችሁ። ምክንያቱም የተከፈተ አእምሮ ካላችሁ አስተማሪ የትም አለ፣ ሁሌም እንደሚባለው ማለት ነው። ተማሪ ካለ አስተማሪ የትም አለ። ይህ ባህሪ ካለባችሁ ከበሳል ሰዎች መካከል ዘጠነኛውን ባህሪ አሟልታችኋል ማለት ነው። 10ኛ፣ ደስታው ራሱ ጋር ነው። ማንም ከማይደርስበት ቦታ የተሰቀለ ሰው ነው። በሳል ሰው በራሱ፣ በህይወቱ፣ በኑሮ፣ በሁሉም ነገር ደስተኛ ነው። በአጭሩ ደስታው ራሱ ጋር ነው። ከማንም ጋር ያዳበለው ደስታ የለም። ለመደሰት ራሱ በቂ ነው። አንዳንድ ጊዜ አንዳንድ አደገኛና ጥንቃቄ የሚያስፈልጋቸው እቃዎች ሲኖሩ በላያቸው ላይ ህፃናት ከማይደርስባቸው ቦታ ይቀመጥ የሚል ጽሑፍ ይሰፍርባቸዋል። በሳል ሰውም ልክ እንደዚህ ደስታውን ማንም ከማይደርስበት ቦታ ያስቀምጠዋል። ከልቡ ስር ይሸሽገዋል። የማንም መምጣትና መሄድ፣ የማንም አብሮ መጓዝና አለመጓዝ ደስታውን አይሰጠውም፣ አይነጥቀውምም። ደስታውን በሁኔታዎች ላይ አያደርግም። ደስታው ራሱ ጋር ነው። ደስታው በተፈጠረበት ዓላማና በፈጠረው አምላኩ ላይ ብቻ ያደርጋል። ይህ ሰው በሳል ነው። ይህ ሰው ማመዛዘን ችሏል እንለዋለን። ስለዚህ ይህ ምልክት ካለባችሁ ከበሳል ሰው ባህሪያት 10ኛውን አሟልታችኋል ማለት ነው። ከበሳል ሰው ባህሪያት ከ10 ስንት እንዳገኛችሁ comment ላይ ጻፉልኝ። ከተመቻችሁና በሳል ከሆናችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰብ ይሁኑ።